አዲስ ሜካቦ ሰማይ ምድር ጠቦ።
ስለ ያሬድ ነጉ ያልተሰሙ አምስት ጉዳዮች። ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ ምርጥ መረጃ እናጋራችኋለን። ቢራቢሮ መላው ሀገርን ከነቀነቁና ተወዳጅነትን አግኝተው ከተደመጡ በ2013 ከወጡ የሀገራችን ዘመናዊ ሙዚቃዎች መሀል አንዱ ነው። በዚህ ሙዚቃ ላይ የተጣመሩት ድምፃውያን ያሬድ ነጉ እና ሚላን ኃይሉ ብዙዎችን አስደምመዋል። ከጥቂት ሳምንታት በፊት ስለ ተወዳጇ ሚላን ኃይሉ የሰራነው ቪዲዮ ብዙዎች አይታችሁ እንደወደዳችሁት ነግራችሁናል። ዛሬ ደግሞ ስለ ሌላው ተወዳጅ ድምፃዊ ያሬድ ነጉ ምርጥ መረጃ እናጋራችኋለን። ብዙዎች ኢትዮጵያዊ ዳይመንድ ፕላቲነምዝ ብለው ስለሚተቹት፣ ጥቂቶች የዘመናችን አበበች ጎበና ብለው ስለሚያደንቁት ያሬድ ነጉ መሰል ያልተሰሙ ጉዳዮችን ጨምረን ምርጥ አምስት ስለ ዝነኛው ያልተነገሩ ጉዳዮችን መርጠን ወደ እናንተ የምናደርስ ሲሆን ቪዲዮውን እስከ ፍጻሜው በመመልከት አዳዲስ መረጃዎችን ያገኙ። ለቻናሉ አዲስ ከሆኑ subscribe በማድረግ የምርጦቹን ቤተሰብ ይቀላቀሉ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ትውልድና እድገቱ። መርካቶ ተወልዶ ያደገው የመርካቶ አራዳ በተሰኘው ሙዚቃው ተወዳጅነትን ያተረፈው ድምፃዊ ያሬድ ነጉ በተወሰኑ ነጠላ ዜማዎች በፍጥነት ተቀባይነትንና ተወዳጅነትን ማግኘት የቻለ የዘመናዊ ሙዚቃ አቀንቃኝ ነው። ሁሌም ከግቤ አልደረስኩም ሲል ሌት ተቀን አብዝቶ በስራው ላይ የሚለፋው ድምፃዊ በእያንዳንዱ የሙዚቃ ክሊፖች ላይ አዲስ ነገር ለማሳየት የሚጥርና የተሻለ ነገር ይዞ ለመቅረብ የሚታትር፣ የሚንቁትንና የሚያጥላሉትን በርካቶች ቢሆኑም በሚሊዮኖች የሚደንቁትና የሚመለከቱት ዘመናችን የሙዚቃ ሰው ነው። ከዛም አለፍ ሲል ትሁት፣ እናቱን አብዝቶ የሚወድ፣ ሰውን ለመርዳት ወደ ኋላ የማይል ልበቀና ዳንሰኛ፣ ድምፃዊና ተዋናይ ነው። መርካቶ አውቶቡስ ተራ የተወለደው ድምፃዊ ያሬድ ነጉ ገና በልጅነቱ ነበር ወላጁን በሞት ያጣው። ምኗንም ሳያውቀው ፊቷን ያዞረችበት ህይወት ከቤተሰቡ ነጥላ ዛሬ እናቴ ብሎ ከሚጠራቸው የወላጆቹ የቅርብ ወዳጅ ወይዘሮ ሸዋዬ ጋር አጣመረችው። ያሬድ በወላጆቹ ሞት ምክንያት ከሚወዱትን አንድ እህቱም ጋር እንደተለያየ ይናገራል። የያሬድ ብቸኝነትና ከእህቱ መለየት ያሳሰባቸው እናት አቅሜ ባይፈቅድም ከምበላው ይበላል ከምለብሰው ይለብሳል ብለው ሙሉ ኃላፊነቱን በመውሰድ ያሬድን ያሳድጉት ጀመር። ያላቻቸውን ጠባብ ቤት ከፍለው እያከራዩ የተለያትን እህቱን አምጥተውለት በእናትነት ፍቅር ያሳድጉት ጀመር። ያሬድም ፈጣሪ የመረቀው ታዛዥ አመለሸጋ ልጅ ነበር። አሳዳጊ እናቱን ከድካም ለማሳረፍ በሌሊት ተነስቶ አልጋ አለ አልጋ አለ እያለ የመሸበትን እንግዳ በአሳዳጊ እናቱ ከፍለው ባዘጋጁት አልጋ ላይ እንዲተኙ በማድረግ ቤተሰብን ያግዝ የጀመረው ገና 10 እንኳን ሳይገባ ነበር። እንዲህ ባለ ፈተና ውስጥ አልፎ ለስኬት የበቃው ያሬድ አሁን ላይ አንቱ የተባለ ኑሮን እየመራ ይገኛል። አራተኛ፣ ወደ ሙዚቃ የገባበት አጋጣሚ። የድምፃዊ ያሬድ ነጉ ጅማሬው ዳንስ ቢሆንም ዛሬ እንደ ቀልድ የጀመረውን ሙዚቃ የሙጥኝ ብሏል፣ ተሳክቶለታል። ምናልባት ብዙዎቻችሁ ያሬድ የመጀመሪያ ስራው የመርካቶ አራዳ የተሰኘውን ሙዚቃ ነው ብላችሁ ታስቡ ይሆናል። ነገር ግን ያሬድ ከመርካቶ አራዳ በፊት ብዙም ያልተደመጠለት ጉራጌ የተሰኘ ነጠላ ዜማ ነበረው። ዛሬ ያሬድ በርካታ ነጠላ ዜማዎችን ሰርቶ ተወዳጅነትን ቢያተርፍም ብዙዎች በስራዎቹ ይተቹታል። ነገር ግን ድምፃዊ የሚለቃቸው የሙዚቃ ስራዎች በዩቲዩብ መስኮት በርካታ ተመልካቾችን በማግኘት ግንባር ቀደሞች ሲሆኑ ይታያሉ። ያሬድ ለሙዚቃ ያለው ስሜት በቃላት የሚጠቀስም አይደለም። እጅግ አክብሮትም እንደሚሰራው ይናገራል። እንግዲህ ያሬድ አንዱና ዋነኛውን ተወዳጅነትን ያተረፈበትን ምክንያት ሁሌም ይዟቸው በሚቀርባቸው ሙዚቃዎቹና ጥሩነት ጥራት ነው። ያሬድ ሁሌም ለየት ያሉና ጥሩ ያልናቸውን የተሻሉ ቪዲዮዎችን ይዞ ይቀርባል። ይህ ነው ከያሬድ ተወዳጅ ክሊፖች ጀርባ ያለው ሚስጥር። ሶስተኛ፣ ያሬድና የገጠመው ዝርፊያ። ድምፃዊ ሀገር አማን ብሎ መኪናውን ከውጪ ካቆመበት ስቱዲዮ ውስጥ ስራውን ይሰራል። ሰዓቱ ሄዶ ኖሮ ድምፃዊ መኪናውን አስነስቶ ራት ለመብላት ወደ መስቀል ፍላወር ያቀናል። ወዳጆቹን አሳፍሮ ወደ ራት ያቀናው ያሬድ ከወዳጆቹ ጋር በልቶ ሲወጣ የመኪናውን ጎማ ተንፍሶ ይመለከታል። ድምፃዊው ጎማውን አስተውሎ ሲመለከተው መደበኛ ባልሆነ መንገድ መተንፈሱን ይረዳል። ሆን ተብሎ እንዲተነፍስ መደረጉን ለማወቅ ጊዜ አልወሰደበትም። የመኪናው ሁለት ጎማዎች በተመሳሳይ ሁኔታ እንዲተነፍሱ መደረጋቸው ደግሞ ዝነኛውን ይበልጥ እንዳስገረመው ያስታውሳል።
በሰዓቱ መኪናው ውስጥ የነበረውን አንድ reserve ጎማ ብቻ ስለነበር ምንም ነገር ማድረግ እንዳልቻለ ይናገራል። በጊዜው የነበረው አማራጭ እዛው ባለበት በመተው በንጋታው መፍትሄ መፈለግ ብቻ ነው ብሎ ያመነው ያሬድ ነገሮች ግን እንዳሰበው ሊሆን አልቻሉም። በንጋታው እዛ አካባቢ ያሉ ወዳጁ መኪናው ላይ አደጋ እንደደረሰ ደውለው ነገሩት። ድምፃዊው በፍጥነት አካባቢው ላይ ደርሶ መኪናውን ሲመለከት እንዳልነበር ሆኖ አገኘው። እኔ የማውቀው ሌባ ቢሰርቅ ቢሰርቅ ስፖኪዮ ነው ይላል ያሬድ። መኪናዬን ግን መስታወቱን ሰብረው ቴፕ፣ dashboard፣ ባትሪ፣ መንጃ ፈቃድና የተወሰነ መጠን ያለው ብር እንደተወሰዱበት ይናገራል። ድምፃዊው በወቅቱ ከታዲያስ አዲስ ጋር ባደረገው ቃለ መጠይቅ ስሜቱ ተሰብሮ ጉዳዩን ያስረዳ ሲሆን ጉዳዩን ይዞ ወደ ፖሊስ ቢሄድም መፍትሄ ማግኘት ግን እንዳልቻለ አያይዞ ተናግሯል። ሁለተኛ፣ በብዙዎች የሚጠላበት ምክንያት። ያሬድን በርካቶች የሚወዱትን ያህል የሚጠሉት ቁጥራቸው ቀላል የሚባል አይደለም። ለጥላቻቸው ምክንያት አላቸውና ለምን የሚለውን እነግራችኋለን። ውድ የሀበሻ ምርጥ አምስት ቤተሰቦች፣ እዚህ ጋር ልብ እንድትሉልን የምንፈልገው በዚህ ርዕስ ስር የሚነሳው ሀሳብ ጉዳይ በቀጥታ የሚመለከታቸውን ሰዎች እንጂ ፈጽሞ የእኛን አመለካከት የሚወክል አይደለም። ከሰፈራችን ያልሰረቁት እኔ ብቻ ነኝ የምትለው የአፍ ወለምታ የመጀመሪያ የጥላቻ ሰበብ እንደሆነ ይነገራል። ያጉቴ የተሰኘው ነጠላ ዜማውን በተለቀቀ ሰሞን ነበር ከሙዚቃው መወደድና ክሊፕ ከቪዲዮ ክሊፑ ላይ የተኮረጀ በመሆኑና ያሬድ ለስራው እውቅናን አለመስጠቱን ተከትሎ በሰፊው የማህበራዊ ሚዲያ መነጋገሪያ ሆነ። በርካቶች ጥሩ ስራ መስራቱን ጠቅሰው ግን ደግሞ ለቪዲዮ ሀሳብ credit መስጠት ነበረበት ሲሉ ወቀሱት። ይህንን ተከትሎ ነው ታዋቂው የቴሌቪዥን show አዘጋጅ ያሬድን የጋበዘው። በጨዋታው መሀል ስላደገበት አካባቢ ሲጫወቱ አስቦት ይሁን ሳያስበው አንድ ነገር ካፉ አመለጠው። ከሰፈራችን ያልሰረኩት እኔ ብቻ ነኝ የምትል ቃል ነገር ዓለሙን ገለባበጠችው። በተለይ ደግሞ ተወልዶ ያደገበት አካባቢ ተወልደው ያደጉ በርካታ አንቱ የተባሉ ሰዎች ስለነበሩ ጉዳዩ በቀላሉ የሚታለፍ አልሆነም። እንዴት እኔን ቅዱስ እናንተን እርኩስ ይላል የሚል የአካባቢው ነዋሪዎች ቁጣቸው በተለያዩ ሚዲያዎች ገለጹ። ያሬድም አሳቤ ላይ ያለ አውዱ ተተርጉሞብኛል ብሎ ነገሩን ለማስተባበል ቢሞክርም የአፍ ወለምታ በቅቤ አይታሽም ሆነና ጉዳዩ ላይጠፋ በሚጠሉት ሰዎች ውስጥ ተጻፈ። ሌላው በድምፃዊነቱ የማይተማመኑ፣ ደፋር እንጂ ድምፃዊ አይደለም የሚሉ የሙዚቃ ዓለም ልሂቃን ያሬድን በድፍረቱ የተነሳ ይጠሉታል። ሶስተኛውና የመጨረሻው ምክንያት ያሬድ ቅዳሜን ከሰዓት በተሰኘ የቴሌቪዥን ዝግጅት ላይ ቀርቦ በማህበራዊ ሚዲያው ሜመሮች በሆነም ባልሆነውም እንደሚብጠለጥሉ ጠቅሶ ብዙዎች አሽቃባጭ ነው ይላል እንደሚያስቡ ተናግሯል። በሚለቃቸው ፎቶዎችና በሚያሰፍራቸው ጽሁፎች ግርጌ አሽቄ የሚሉ comment ኦች አይጠፉም። ይህንን አይነት ስያሜ ያገኘው የኢትዮ ኤርትራን እርቅ ተከትሎ አዲመራ የተሰኘውን ነጠላ ዜማ ከመልቀቁ ጋር ተያይዞ እንደሆነ ይናገራል። አንደኛ፣ የፍቅር ህይወቱ። ድምፃዊ ያሬድ ነጉ የፍቅር አጋር ከሌላቸው ድምፃውያን ጎራ የሚመደብ ሲሆን ሰው ሆኖ ፍቅር በሚባለው ስሜት ውስጥ ግን በአንድ ወቅት እንዳለፈ ያስታውሳል። ያሬድ በተወለደበት አካባቢ ከነበረች አንዲት የሀብታም ልጅ ጋር የአስራዎቹ አፍላ ጎረምሳ ሳለ ክንፍ ብሎ እንደነበር ይናገራል። ኋላ ላይ ልጅቱ ከያሬድ ጋር አብዝታ በመታየቷ በቤተሰቦቿ ግፊት እንድትርቀው ተደረገች። ከዛን ጊዜ በኋላ እሷን ለማየትና ለማግኘት የማይፈነቅለው ድንጋይ ያልነበረ ቢሆንም አንድ ሁለቴ በደረሰበት ቀጥተኛ ዛቻ ልጅቷን ለመተው ተገዷል። ከዛን ጊዜ ወዲህ እሷን የማግኘትና አብሯት የመሆን ተስፋው የመነመነ ዝነኛው ህይወትን ብቻውን ይገፋ ዘንድ ግድ ሆኖበታል። ያው ከዓይን የራቀ ከልብ ይርቃል ይባል የለ። ይህ ተወዳጅ ድምፃዊ እስካሁን የፍቅር አጋሩን ያላገኘ ሲሆን መልካሙ ሁሉ እንዲያጋጥመው እየተመኘን ዝግጅታችንን እንደዚህ እንቋጫለን። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። ተመሳሳይ ይዘት ያላቸው ቪዲዮዎች እንዲያገኙ ቻናሉን subscribe በማድረግ የደወል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በ comment መጻፊያው በኩል አድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።